ሰላም ሰላም፣ ጤና ያስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንደ ሰዓታችሁ አቆጣጠር ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። እንዲሁም እንደ ሰዓታችሁ አቆጣጠር ባላችሁበት ቦታ እግዚአብሔር ሰላምታ ይድረሳችሁ እያልኩት ዛሬም በሌላ ቪዲዮ መጥቻለሁ። Anyway፣ ለደራሽ ሚዲያ አዲስ ከሆናችሁ የደውል ምልክቷን እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። እንዲሁም ደግሞ ለደራሽ ሚዲያ ነባር የሆናችሁት ቪዲዮ like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ውድ ቤተሰብ፣ ዛሬ እንግዲህ እኔም ሀሳብ አስተያየት ለመስጠት ነው። ሰሞኑን ሚዲያ ላይ ብዙ ሰው ሲቀባበልና ብዙ ሰው ያው post እያደረገ ነበረ። እሱስ ምንድን ነው እንግዲህ አንዳንዴ የራሳችን ቻናል እይታ ሲያጣ ወይ ደግሞ ተመልካች ሲያጣ ወይ ደግሞ ብዙ view እና ብዙ like ስጠፋ በተለይ ኢትዮጵያ ያለን YouTuber ኦች በቃ የስራ ፈጠራ እንፈጥራለን። የስራ ፈጠራ ምንድን ነው? ሰሞኑን አይታችኋል እንግዲህ ውቤና ናቲ ማለት ነው። ብዙዎቻችሁ ታውቃላችሁ። እንግዲህ እንዳለችው prank ነው። መቼም እውነት አይደለም፣ prank ነው። ይሄ የታወቀ ነው። Prank መሆኑን ደግሞ የምታወቀው ምንድን ነው? ልጇን ይዛ ወደ እና አብርሽ ቤት ስትሄድ ማለት ነው። ለምን ይሄ ነገር ተነጋግሮ ነው፣ ባልና ሚስት ሆኖ ተነጋግሮ የሰሩት ድርጊት ነው እንጂ የእውነት ውቤ በዚህ ሰዓት ከባለቤቷ ጋር ተጣልታ ልጅ ጥላ ውጭ ሀገር ለመሄድ አስባ አይደለም፣ ባቸራ አስባ አይደለም። እውነት ነው። ለምን እዚህ ጋር ነገሩ እውነት ቢሆን ኖሮ ከቤተሰብ የበለጠ ሰው የለም። ለቤተሰብ ነው ልጇን ጥላ መሄድም ያለበት፣ በድብቅ ነው የምትወጣ እንጂ እዚህ ሚዲያ ላይ ቪዲዮ እየሰራች ሊሄድ ነው፣ እንደዚህ ሊሆን ነው፣ ያዙኝ ልቀቁኝ አትልም ማለት ነው። ስለዚህ ይሄ ነገር prank ነው። የኛ ህዝብ ደግሞ ብዙ ጊዜ እንደሚታዩት prank እንዴት እንደሆነ የ prank ሂደቱንም የማውቅ ህብረተሰብ ብዙ ነው ሀገራችን ላይ። በእርግጥ የኢትዮጵያ ህዝብ prank ለማድረግ ሳይሆን prank ሊደረግ የተፈጠረ ይመስለኛል። እኔ እውነት አይታችኋል። ብዙ YouTuber ኦች አንዳንዴ prank ኣቸው በጣም ነው የምደንቀው። እነ ቶፊቅን ብትሉ ብዙዎቹ ማለት ነው እውነት ከስብና ወጣ ያለ ነው። ስለዚህ አስተካክሉ ለማለት ነው እና ይሄ ነገር prank ነው፣ ትወና ነው እንጂ ከባለቤቷ ጋር ተጣልታም አይደለም። ውጭ ሀገርም ልትሄድ ወይ ደግሞ ልትሰደድም ፍላጎቷም የላትም፣ አስባም አይደለም። ገባችሁ አይደል? ግን የሆነ በቃ ለቻናላቸውን ለማሳደግ የሚቀይሱት ነገር ነው። Okay። እና ውድ ቤተሰብ፣ ብዙ ጊዜ ደግሞ እኛ ህብረተሰብ ምንድን ነው ይሄ ግርግር ያለበት፣ ወከባ ያለበት ማዳመጥ ማየት ይወዳል የኢትዮጵያ ሕዝብ ማለት ነው። እውነት ነው። ስለዚህ እባካችሁ ወደ ራሳችሁ ተመለሱ ባይ ነኝ። እውነት በጣም ያሳዝናል እንደዚህ አይነት ድርጊት፣ በተለይ ደግሞ በትዳር ላይ እንደዚህ አይነት ጨዋታ በእውነት በጣም ያሳዝናል። እዚህ መሀላችሁ ልጅ አለ። ይሄ ቪዲዮ ነገ ልጃችሁ ካደገ ላይ ይችላል። ስለዚህ እንደዚህ አይነት ነገር ባታድርጉ፣ በትዳር ላይ ቁማር ባትጫወቱ ባይ ነኝ ማለት ነው። ለምን ብዙ ጊዜ አይታችሁ እንደሆነ ቢያንስ ብዙ ተከታዮች እንዲኖራችሁ ቻናላችሁን ለማሳደግ የማያደርጉት ጥረት የለም፣ እውነት ለመናገር ከሆነ ማለት ነው። ስለዚህ እባካችሁ ወደ ራሳችሁ ተመለሱ፣ እንደዚህ አይነት ነገር አታድርጉ ባይ ነኝ ማለት ነው። እና እውነት ለመናገር ከሆነ በጣም ያሳዝናል። በቃ እንደዚህ ወጣ ያለ prank እጅጉ በጣም አሳፋሪም ነው። ሌላ ደግሞ እና ቶፊቅና እነ ሶፊ፣ እንግዲህ ሶፊ ያው ሰሞኑን ሚዲያ ላይ ያዙ ልቀቁኝ እያለች እያለቀሰች ነው። እሱም prank ና ትወና ነው። ምንም የተለየ ነገር የላቸውም። እነሱ ደግሞ ብዙ ጊዜ በቃ ተለያየን ተጣላን ነው ሚዲያ ላይ ብዙ ጊዜ የሚወጡት። ይሄም prank ነው እስከማውቀው ድረስ። ሜሪና የምትባለው ደግሞ እንግዲህ የእሷም ትወና ነው በመሀላችሁ የገባችው እንጂ ቶፊቅን አፍቅራ ወይ ደግሞ ወዳ አይደለም። እሷም እግረ መንገዷን ቻናሏን ለማሳደግ ነው እንጂ አይመስለኝም፣ የምትወደው አይመስለኝም፣ የምታፈቅረው አይመስለኝም። ቶፊቅ እውነት ለመናገር ከሆነ እጅጉ በጣም መልካም ሰው ነው። ብዙ ሰውን ያሳደገ፣ ከብዙ ሰው ጎን የሆነ ልጅ ነው። እንግዲህ አንዳንዴ የዋህ መሆን ያው ያጠቃል፣ ግን ከፈጣሪ ደግሞ ያገኛል እሱ።
እውነት ለመናገር ከሆነ ለምን እዚህ ጋር በቀደም ለታ ለምለም የሰራችው ቪዲዮ ላይ ቁጭ ብላ የተናገረችው ለራስህ እየሆንክ አይደለም፣ ለራስህ እየተለወጥክ አይደለም፣ እባክህ ለራስህ ብላ ስትናገር ነበረ። ብዙ ሰው ደግሞ ለምለም ያለችው ቪዲዮ ተቀባብሎ እንዴት እንደዚህ ትላለች፣ ቶፊቅ ለምን ምንም የለውም ብላ ታወራለች። ብዙ ሰው ቪዲዮ ሰርቷልና ብዙ ሰው ሀሳብ አስተያየት ሰጥቷል። በነገራችን ለምለም ማለት ጀግና፣ የሴቶች ተምሳሌት፣ እጅግ በጣም መልካም ልጅ ናት። ለምን እዚህ ጋር ማንኛውም ሰው ጠንክሮ እንዲሰራ ባለው ነገር ላይ 24 ሰዓት ጠንክሮ እንዲሰራ ነው መልእክት ያስተላለፈችው እንጂ ለቶፊቅ ጥላቻ ወይ ደግሞ የቶፊቅን ሞራል ለመንካት አይደለም። እውነት ለመናገር ከሆነ ማለት ነው። አሁንም ደግሞ በቀደም ለታ ሶፊ ቤት ሄዳ እንግዲህ መክራለች። እንዲሁም ደግሞ የተለያየ መጽሐፍ ሰጥታ ቢያንስ ይሄ መጽሐፍ እኔ ከስደት ነው ያመጣሁት፣ እውነት ብዙ ነገርን አንብበሽ ትረጃለሽ። እንደዚህ አይነት ትችት በሚመጣበት ሰዓት ይሄ ማንበብ አስፈላጊ ነው፣ አንብቢ፣ በጣም ጥሩ ነው ለአእምሮሽ ብላ እንግዲህ መጽሐፉ ሰጥታለች። መጽሐፉንም ሶፊ ተቀብላ እንግዲህ እያነበበች ራሷን እያረጋጋች ከተለያየ ንዴት ራሷን ቆም ብላ እንድታዳምጥ ነው። እንግዲህ ይህንን ሁሉ ያደረገችው ለምለም ጀግና፣ ብርቱ፣ ጠንካራ ሴት ናት። እውነት ለክፋትም አይደለም ያን ቪዲዮ የሰራችው ቶፊቅ ላይ ማለት ነው። ሌላ ደግሞ ቶፊቅ የራቁት ቪዲዮ ያለው ልለቅ ነው፣ ለዛ ነው ሶፊን የሚያስፈራራት ብላችሁ የምትናፈሱ ሰዎች ደግሞ እንደው በቃ ያያችሁትን ነገር አታውሩ አታውሩ፣ ያያችሁትን ነገር ያላያችሁትን ነገር ማለት ነው። እውነት ለመናገር ከሆነ እሱ የሚያደርግም አይመስለኝም። ካደረገም ደግሞ እሱ ነው እንጂ ማፍረው ሶፊ አይደለችም። ለምን እነዚህ ልጆች እንግዲህ ባለትዳር ናቸው። ብዙ አመት አብሮ ቆይተዋል። ብዙ life ን አብሮ አሳልፈዋል። አዲስ ነገር አይደለም ማለት ነው። Okay፣ እና እባካችሁ እነዚህ ልጆች ቢቻል ቢቻል ለማስታረቅ በቃ እንሞክር እንጂ በመሀላችን ገብተን የማይሆን ነገር የማይሆን ወሬ ባናራግብ ባይነኝ ማለት ነው። በተለይ የመዳም ቅመሞች፣ በተለይ ስደት ላይ ያላችሁ እንደዚህ አይነት ወከባ ውስጥ አትግቡ። በቃ ጥሩ አይደለም። እኛ በጆሮ ሰማን እንጂ በአይን አላየንም። እነሱ ምን ላይ እንደተጋጩ ምን እንደሆኑ የማያውቀው አንድ ፈጣሪ ብቻ ነው። እነሱ ደግሞ ነገ ዞሮ ይታረቃሉ። ነገ ዞሮ መጥቶ prank ነው የምላችሁ ብሎ ነው የሚመጡት። ስለዚህ በመሀላችን በቃ መጥፎ ነገር ባንናገር፣ እሷንም ባንሰድባት፣ እሷንም ባናቆሽሽ፣ ቶፊቅም ባናንቆሽሽና ባንሰድብ ጥሩ ነው። እነሱ የራሳቸው በቃ የስራ ፈጠራ ነው እንጂ ተጣልቶ አይደለም። ነገ ይመጡና prank ነው ብሎ ቁጭ ነው የሚሉት፣ ሌላ ነገር አይደለም። ያው የተለመደ ስለሆነ ማለት ነው። Okay፣ እና በጣም ያሳዝናል። ብቻ የኛ ህዝብ በቃ እውነት እኔ እውነት ደግሞ በጣም ያዘንኩት ምንድን ነው፣ አንድ ኢትዮጵያዊ እህታችን እንግዲህ የውጭ ዜጋ አግብታለች፣ ነጭ አግብታለች እያሉ ብዙ ሰው ቪዲዮ ሰርቶበት ብዙ ሰው ሀሳብ አስተያየት ሲሰጥበት ያየሁት። አንዳንዴ የሰውን ለማከክ ስንሄድ የራሳችን ማን ያከልናል? እውነት ለመናገር ከሆነ የራሳችን ጓዳ የራሳችን ገመና ማን ይናገራል? እኛ የሰውን ለመናገር ወዲና ወደዛ ስንሯራጥ ማለት ነው። Okay፣ እቺ ልጅ ወዳ አይደለም። በቃ አንዳንዴ ትዳር ከፈጣሪ ነው። ፈጣሪ ሰጣት። ፈጣሪ ደግሞ እንደዚህ አይነት chance አጋጥማት አመን ብላ መቀበልና እውነቴን ነው የምላችሁ። በቃ እንደውም ከእግዚአብሔር ጸጋ ታገኛለች። ከእግዚአብሔር የሆነ ነገር እቺ ልጅ ታገኛለች፣ ከሰው ሳይሆን ማለት ነው። ለምን የፈጣሪ ስራ ነው። በፈጣሪ ስራ አንግባ፣ በፈጣሪ ስራ አንግባ። ጥሩ አይደለም። እግዚአብሔር ነው። ይሄ ሰው ወዶ አይደለም አካል ስንኩል የሆነ፣ በቃ እግዚአብሔር እንደዚህ ፈጥሯል። ብዙዎቹ አካል ስንኩል የእግዚአብሔር ፍጡር ነው እንጂ እነሱ ወዶና መርጦ የሆኑ ነገር አይደለም። አገራችን ላይም እኮ ብዙዎች አሉ። ስለዚህ ምንድን ነው፣ እቺ ልጅ ከሀገር ውጭ ስለሆነች ነው እንዴ የተለየ ሚዲያ አድርጋችሁ የተለየ ID ሰጥታችሁ ሁሉም ሰው በተለይ ቲክቶክ ሰፈር በቃ ብዙ ሰው ስለ እሷ ነው የማወራ፣ ብዙ ሰው ማለት ነው። እባካችሁ ተቆጠቡ። ነገ እኛ ምን እንደምንሆን አናውቅም። ሰው ልጅ እኮ ሸክላ ነው። ሰው ልጅ እኮ ተሰባሪ ነው። ጠዋት ላይ ደህና ሆኖ ከሰዓት ምን እንደሚያጋጥመው አይታወቅም። ይሄ እውነቴን ነው የምላችሁ። በእግዚአብሔር ስራ አትግቡ። በቃ እንደዛ አትበሉ። በምንም አይነት የእሷን ሞራል ለመስበር የምጽፉት comment ደግሞ ነገ በልጅ ልጃችሁ በቤታችሁ ይገባል። እንደው አይታችሁ እለፉት። በቃ ሀሳብ መስጠት ካልቻላችሁ አይታችሁ ማለፍ ነው። Scroll እያደረጋችሁ ቪዲዮ እለፉት እንጂ የተለያየ comment፣ የሰውን ሞራል የሚነካ comment አትጻፉ። እውነት ግድ የላችሁም፣ እንደዛ አታድርጉ። ጥሩ አይደለም። በቃ ጥሩ አይደለም። እውነቴን ነው። እና እኔ በጣም ነው ያደነኳት ልጅቷ። እጅግ በጣም ጀግና ሴት፣ እጅግ በጣም በራሷ የምትተማመን፣ በራሷ confidence ያላት ሴት ናት። እውነቴን ነው እንጂ እንደ ማንም ሰው ጥቅማ ጥቅም የገባች ሴት አይደለችም። እናንተ እንደዛ ብላችሁ ነው የምታስቡት፣ አይደለም። ይሄ አይደለም። ይሄ ውሸት ነው፣ ከውሸት የራቀ ነው። ሌላ ደግሞ ዮኒ ማኛ፣ ዮኒ ማኛ ብዙ ጊዜ ስለ እሷ ልጁ ቪዲዮ ሰርቷል። አንተስ ማነ? አንተስ ማነ? የሌላ ሰው ዜጋ አግብተህ እስከ ዛሬ ድረስ እንግዲህ አብሮ የምትኖር ለምንድን ነው? የራስህ ዜጋ ኢትዮጵያ ያገባ አሜሪካ ሀገር ኖረ ማለት ነው። ዮኒ ማኛ፣ ይሄ ጥያቄ ላንተ ነውና አካለ ስንኩልም ባትሆን ጤነኛም ብትሆን ለምንድን ነው የሌላ ዜጋ ያገባክ? ለሌላ ጥቅማ ጥቅም አይደለም እንዴ? እናውቃለን እኮ። ስለዚህ ሰው የራሱን ገበና ሸፍኖ የሰውን ገበና አደባባይ ላይ ለመዘርገፍ ሲሄድ፣ በነገራችን ላይ ከአምስት ጣት አንዱ ጣት ወደ ሰው ስናሳይ አራቱ እኛን እንደምንመለከት በምናደርገው ነገሮች ላይ አንርሳ ማለት ነው። Okay ዮኒ ማኛ፣ ያው አንተ ታውቀዋለህ። በእርግጥ ለሚዲያ ብለህ ነው በዚህ አጋጣሚ በዚህ ወከባ ራስን ቲክቶክ follower ለማሳደግ ነው እንጂ ለሀቅ ተቆርቁራ አይደለም። አንተስ ማነህ? እንደው አንተ እኮ በቃ እዚህ ቦታ ግባ የማትባል የሆነ አውሬ እንስሳ ነው ለእኔ ማለት ነው። ለምን አንተ በፖለቲካ ሰዓት አንዴ ሃይማኖት ከሃይማኖት፣ ብሔር ከብሔር ለማባላት ውጭ ምንም ጥቅም የለም። ምንም ማለት ነው። እንደው ስትናገር እንኳን ቁም ነገር የማስተምር ንግግር አትናገርም ከስድብ ውጪ ማለት ነው። ስድብ ደግሞ የባለጌ ብልግና ነው። ሌላ ደግሞ እንግዲህ እዚህ ሚዲያ ላይ አፈቀርን ተፈቀርን ብላችሁ ሿሿ የምትሉት አፍቃሪዎቹ እናንተም ደግሞ ሰከን በሉ፣ ማስተዋልን ያድላችሁ። በሚዲያ ወንድን አይታችሁ ለወንድ ልብ የምትሰጡት ፈጣሪ ማስተዋልን ያድላችሁ ማለት ነው። ለምን በዚህ ሰዓት አይደለም በሚዲያ አይታችሁ መውደድ፣ ያወቃችሁትን ራሱ ማመን በጣም ከባድ ነው። እውነት በተለይ ወንዶች እስስት ናቸው። እስስት በቃ እስስት ታውቃላችሁ። እስስት ጠዋት የሆነ color ሳይ እሱን color ይመስላል፣ ከሰዓት እንደዛ በቃ ይለዋወጣል። ስለዚህ እንደዛ ባትሆኑ መልካም ነው። አንዳንዴ ደግሞ የእነሱ ደጋፊ የሆናችሁት፣ የአፍቃሪዎቹ ደጋፊ የሆናችሁት ለሰው ሀሳብ ስትሰጡ ቃላቶቹ ምረጡ። በዚህ አጋጣሚ ማለት የምፈልገው እንግዲህ አብረን እየሰራ ነው እህታችን ሳሊ ወይ ደግሞ ስጦታ የምትባዩ ተረጋጊ፣ ረጋ ሰከን በይ እህቴ። ሁሉ ነገር ትዳሪም ከእግዚአብሔር ዘንድ ነው። አንቺ ስለመረጥሽ አንቺ ስላልሽ አይደለም። ግን ደግሞ በሰው ትዳር ላይ መግባቱም መልካም አይደለም፣ ጥሩ አይደለም። እሺ አንቺ ዛሬ በእርግጥ የራስሽን ቻናል ለማሳደግ ነው፣ አሳድጊ፣ ስሪ፣ ጥሩ ነው። ግን ፈጣሪ ማስተዋልን ያድልሽ። የእሷ ደጋፊ የሆናችሁት ደግሞ እነ ማብራቴ ሌሎችም አላችሁ። እናንተ ደግሞ ለሰው የምትናገሩት ንግግር ቃላትን ምረጡ። ይሄ ቃላት ያስከፋል፣ ይሄ ቃላት ጥሩ ነው ብላችሁ ከመናገር በፊት አንድ ሁለት ሶስት ብላችሁ አስተውላችሁ ተናገሩ። እውነት ለመናገር ከሆነ ማለት ነው። ይሄ ያገናኘ ሚዲያ ነው፣ ግን ስድብ ደግሞ አግባብ አይደለም። ያልሆነ ቃላቶችን መነጋገር አግባብ አይደለም። እሺ እንከባበር ማለት ነው። ሴት ልጅ ቆፍጠን ዘና ፈታ ኮራ ስትል ነው የሚያምርበት። በቀደም ለታ አሚናይን አይታችኋል የሰራችው ቪዲዮ ላይ በቃ እንደዛ ነው። ሴት ልጅ ደብረር ስትል ዝንጥ ስትል ነው ደስ የምትለው እንጂ በሚዲያ ወጥታ ወድጃለሁ፣ አፍቅሬያለሁ፣ ፍቅር ገድሎኛል ምናምን ብላ እንደው ልፍስፍስ የምትለው ልፍስፍስ ሆና ነው የምትቀረው መጨረሻ ላይ ማለት ነው። እና ውድ ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ለማንኛውም በተናገርኩት ቪዲዮ ዙሪያ ላይ ሀሳብ አስተያየት በ comment ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን፣ መልካሙን፣ ጤናውን፣ አንድነትን፣ ፍቅርን ተመኛውላችሁ። እንዲሁም ደግሞ 2016 እንግዲህ የሰላም የፍቅር የአንድነት፣ አራ 2017 ማለት ነው። ይቅርታ እንግዲህ የቁጥር ስህተት ነው። አራ ይቅርታ። 2017 የሰላም የፍቅር የአንድነት ያድርግልን። ሰርተን የምንለወጥበት ሀሳባችን የምናሳካበት ያድርግልን። መጀመሪያ ወር ላይ ነው የምንገኘው መስከረም። እንዲሁም ደግሞ እንግዲህ እጅጉ በጣም ተወዳጅ የሆነ በሀገራችን ባህል መስቀል እየደረሰ ነው። እንኳን አደረሳችሁ፣ እንኳን አደረሰን። Ayyaana Masqalaa Irreechaan baga isin ga'e, baga ittiin nu ga'e isiniin jecha viidiyoon kiyyaan irraa kanuma fakkaata. Fayyaa ta'a, nagaa ta'a, bye bye.